በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም ለሰኔ 21 ዓመታዊ ክብረ በዓል እንኳን አደረሳችሁ አደረሰን። አሜን።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
አሜን። ዝማሬውን አሜን እንላለን። ሰኔ 21 ቀን ምን የተደረገበት ነው? ሰኔ 21 አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 21 በዚች ዕለት የአዳምን የዘር ድሆን የተደረገበት አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የታላቁ በዓል መታሰቢያና በዓለም ሁሉ የቤተ ክርስቲያን መታነጽ መታሰቢያ ነው። ከምስር አገር ቅዱስ እስጢሞጦስ በሰማዕታትነት ሞተ። የእስክንድሪያ ሊቀ ጳጳስ አባ ከላንድሮስ አረፉ። ሐዋርያው ቶማስ በመሽታ ቤት ባደረገው በአንዲት ሴት ላይ ላደረገው ታምር መታሰቢያ ነው። ሰኔ 21 በዚች ዕለት የአዳም እና የዘሩ ድህነት የተደረገባት አምላክን የወለደች የእመቤታችን ቅድስት ድንግል ማርያም የታላቁ በዓል መታሰቢያና በዓለም ሁሉ የቤተ ክርስቲያን መታነጽ መታሰቢያ ነው። ከሁሉም አስቀድሞ ይችን ቤተ ክርስቲያን በሐዋርያት ዘመን ብቻዋን ታነጸች። ይሄውም ጳውሎስና በርናባስ በአሕዛብ ውስጥ በሰበኩ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ከሰዎችም ቤቶች በቀር ቅዱስ ቁርባንን የሚቀበሉበት ቤተ ክርስቲያን አልነበረችም ነበር። ስለዚህም ወደ ጴጥሮስና ወደ ሐዋርያት ሁሉ ስለ ቤተ ክርስቲያን መታነጽ ጉዳይ እየለመኑ መልእክትን ላኩ። ሐዋርያትም እንዲህ ብለው መለሱላቸው። ክብር ይገባውና ያለ ጌታችን ፍቃድ እኛ ምንም ምንም አንሰራም። ነገር ግን የምንሰራው እስኪያስረዳን ድረስ ወደ እግዚአብሔር እየጸለይንና እየማለን አንድ ሱባኤ ይጾሙ ዘንድ ወደ ሃይማኖት የተመለሱ አሕዛብን አዘዟቸው። እንዲህም አዘዟቸው። በሱባኤው ፍጹም ፍጻሜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጾላቸው ሐዋርያት ሁሉ ከያገሮች ሁሉ እስከ ፊልጶስ በደመና ሰበሰባቸው። ከእርሳቸውም ጋር ጳውሎስና በርቦማናስ ብሎ በርናባስ ብሎ ነገራቸው። ይቺ ዕለት በእናቴ በማርያም ስም በአራቱ ማዕዘን ዓለም አብያተ ክርስቲያን እንዲታንጹ የፈቀድኩባት ናት። ይህንንም ብሎ ከከተማዋ በስተ ምስራቅ በኩል አወጣቸው። የቤተ ክርስቲያንም ቦታና መሰረቷት የቤተ ክርስቲያን ቦታዋና መሰረቷን ወሰነላቸው። ከእርሳቸውም ጋር የእግዚአብሔር ኃይል ነበር። የቤተ ክርስቲያንም ሕንጻዋ እስከተፈጸመ ድረስ ድንጋዮች በሐዋርያት እጃቸው ውስጥ ይለመልም ነበር። ጌታችንም ነነዌ ቅዱሳንን አልባሳቷንና መሰረታውያን አዘጋጁ። ከዚህ በኋላ ጌታችን እጁን በጴጥሮስ ራስ ላይ ጭኖ በአራቱ ማዕዘን ዓለም ውስጥ አርሳኖስ ብሎ ሾማቸው። ይህንንም ሊቀነ ጳጳስ ማለት ነው። ለሐዋርያት አለቀ ጴጥሮስ ከጽሑፍ እስከ ጽንፍ የጳጳሳትን አለቃ ይሆን ዘንድ ይገባዋል፣ ይገባዋል፣ ይገባዋል እያሉ ሰማያዊ መላእክትና ምድራዊ ሰዎች ሶስት ጊዜ አሰምተው ተናገሩ። ከዚህም በኋላ ጌታችን ሐዋርያትን የቁርባኑን ቅዳሴ ስርዓት ያከናውኑ ዘንድ ለአሕዛብ ሥጋውንም ደሙንም ያቀርቡላቸው ዘንድ አዘዛቸው። እንዲህም የሚል አለ። ራሱን መድኃኒታችን ቀድሶ ሥጋውንና ደሙን ለሐዋርያት አቀረበላቸው። እንዲህም አላቸው፣ በዚህች ቀን የእጃቸውን ስራ እንዳይሰሩ ሕዝቡን ሁሉ አዘዛቸው። ይህም በሰኔ ወር 21 ቀን ነው። ከዚህም በኋላ መድኃኒታችን ከእርሳቸው ዘንድ በታላቅ ክብር ወደ ሰማይ በታላቅ ክብር ወደ ሰማይ አረገ። ከዛይ ቀን ጀምሮ አባታችን ሐዋርያ በዓለሙ ሁሉ ውስጥ አምላክን በወለደች በእመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያን የሚያሳንጹ ሆኑ። በቄሳራዊና ሊቀነ ጳጳስ በባሲሊዮስ ዘመን እንዲህ ሆነ። በእመቤታችን ቅድስት ድንግል ማርያም ስም ቤተ ክርስቲያን በሰራ ጊዜ በእመቤታችን ቅድስት ቤተ ክርስቲያን በሰራ ጊዜ በውስጡ የእመቤታችን የማርያም ስዕል ይስእል ዘንድ ሰሌዳ ፈለገ። ሰዎችም በአንድ ባለ ጸጋ ዘንድ ስዕል አለ አንድ መልካም ሰሌዳ ነገሩት። ቅዱስ ባስልዮስም ሰሌዳውን እንዲሰጠው ወደ ጳጳሊሶስ ላከ። ጳጳሊዮስም ይህን ሰሌዳ ለልጆች ነው አለው እኔ እንጂ ፍቃደኛ አልሆንም። ከዚህ አልፎ በመድፈር በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ላይ የስድብ ቃል ተናገረ። ወዲያውኑም በድንገት ወድቆ ሞተ። ልጆቹም ፈሩ። ያንንም ሰሌዳ ከብዙ ወርቅና ዕንቁ ጋራ ወደ ቅዱስ ባሲሊዮስ አምጥተው የአባታቸውን በደል ያቃልል ዘንድ ለመኑት። ቅዱስ ባሲሊዮስም ያንን ሰሌዳ ወስዶ የእመቤታችንን ስዕል ይስልበት ዘንድ ለሰዓሊው ሰጠው። እመቤታችንም ቅድስት ድንግል ማርያም በሌሊት ራእይ ለቅዱስ ባሲሊዮስ ተገለጸችለት። ስዕሏንም በዛ ሰሌዳ ላይ እንደ ስዕል ከአመፀኛው ሰው እጅ ወስዶታልና። እጅግም ያማረ የእመቤታችን ስዕሏን የተሳለበትን የሁለት ደናግል ስዕሎች የአንዱን በቀኝ አንዱን በግራ ሆኖ የተሳለበትን ቀይ ሰሌዳ ያለበትን ቦታ ነገራቸው። ቅዱስም ባስልዮስ እመቤታችን ቅድስት ድንግል ማርያም ወደ አምላክ አመለከተችው። ወደዚያም ቦታ ሄዳ ያንንም ሰሌዳ አገኝ ወደዛ ቤተ ክርስቲያን በታላቅ ደስታ አመጣችው። ከዚያም በኋላ ዳግመኛ በአንድ ጣዖት ቤት ሁለት ምስሎችን እንዲሉ አስረዳቸው። እነሱንም አምጥቶ በመቅደሱ ፊት ለፊት እንዲቆማቸው በላያቸው ስዕሎችም እንዲኖሩ አዘዛቸው። ቅዱስ ባሲሊዮስም እነዚህም ምስሎች ያመጣሃቸው ዘንድ ሂድ፣ መስሪያውንም ልከልክል ፈልጉ፣ ጌታችንም ኃይላቸው ደመሰሰ። እነዚህንም ምስሎችም አምጥቶ በቤተ መቅደሱ ፊት ለፊት አቆማቸው። በላያቸውም ላይ የእመቤታችን ቅድስት ድንግል ማርያም ስዕሏን አስቀመጠ። እግዚአብሔር ከዚያን ምስሎች በታች የውሃ ምንጭ አፈለቀ። በውስጧም የምታጠባ ሁሉ የአለበት ደዌ ሁሉ የሚድን ሆነ። እንዲሁም ከመቤታችን ማርያም ስዕል በሽተኞች ሁሉ የሚፈወሱበት የዘይት ቅባት ፈሰሰ። ይህን ሁሉ የሆነው የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን በከበረችበት በሰኔ ወር በ20 ሰኔ ወር በ21 ቀን ነው። በዚችም ቀን እንዲህ ሆነ።
በዚችም ቀን እንዲህ ሆነ። አንዲት ሴት መጣች በዚችም ቀን እንዲህ ሆነ። አንዲት ሴት መጣች፣ ታጠበች። ወዲያውኑ ሁለመናዋን በለምጽ ተሸፈነ። ቅዱስ ባልሲዮስም ወደ እርሷ አስቀርቦ ከእርሷ ላይ የሆነውን ጠየቀ። እርሷም የአንገቷን ባል ያጎቷን ይቅርታ ያጎቷን ባል እንደወደደችና አጎቷን በመርዝ ገድላ እንዲያገባችው ነገረችው። ቅዱስ ባልዮስም ታላላቅ ሶስት ኃጢአቶችን ሰራሽ፣ ግን ወደ እግዚአብሔር ንስሐ ግቢ፣ ምናልባት በደልሽ ይቅር ይልሽ እንደሆነ አላት። በዚህም ጊዜ ምድር ተሰንጥቃ እንደ ዳታ ዋጠቻት። እርሷም የረከሰች ስትሆን ወደ ቤተ ክርስቲያን መግባት ደፈረችና እኛ ሁላችንም የክርስቲያን ወገኖች አምላካችን ለወለደች ለእመቤታችን ለከበረች ድንግል ማርያም ለመታሰቢያዋ መንፈሳዊ በዓል ልናስብ እርሷም ለአዳም ለሁላችንም ለልጆቿ ድህነት ሆኗልና ይህንን በዓል ለማድረግ የሚታደጉ እርሷ ለመጥራት ለወደደን በስጋም እንዲተወለደ ላደረገን ለእግዚአብሔር ክብር ምስጋና ይሁን። እኛንም የሰራነውን በእመቤታችን ድንግል ማርያም አማላጅነት ይማረን፣ በረከቷ ከኛ ጋር ይሁን ለዘላለሙ አሜን አሜን አሜን። እንግዲህ ቃለ ሕይወት ያሰማልን። እንግዲህ ታሪኩ ይህን ይመስላል ማለት ነው። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናትም ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶች ርስት ከአገር ወጥቼ በአሕዛብ ሀገር ስኖር ተሽጬ ደርሰሽ አጽናንተሽ ያከበርሽኝ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የመጽናናብሽ ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ሁሉን ተውኩት።